ላችሁ። በዛሬው የትምህርት ክፍለ ጊዜያችን የምናየው 3.4 ላይ የሚገኘውን የምስራቅ አፍሪካ የውሃ ሀብት የሚለው ነው። የሚገኘውም ስድስተኛ ክፍል የአካባቢ ሳይንስ ትምህርት ላይ ነው። ምዕራፍ 3 የተፈጥሮ አካባቢ ከሚለው ስር ይገኛል ማለት ነው። So በመቀጠል ወደ ትምህርታችን ስንሄድ የምስራቅ አፍሪካ የውሃ ሀብት ስንል በውስጡ አንዳንድ ነገሮች የምናይ ይሆናል ማለት ነው። ከአጠቃላይ የመሬት ክፍል 70% የሚሆነው የመሬት ገጽታ በውሃ የተሸፈነ ነው ማለት ነው። ውሃ በውቅያኖስ፣ በባህር፣ በሐይቆች፣ በወንዞች እና በከርሰ ምድር ላይ ይገኛል። ውሃ ለመጠጥ፣ ምግብ ለማዘጋጀት፣ ለንጽህና፣ ለእጽዋት እድገት፣ የኤሌክትሪክ ኃይል ለማመንጨት እና ለመጓጓዣ ያገለግላል። መሬትን ሸፍኖ ከሚገኘው ውሃ 97% በውቅያኖስ እና በባህር ውስጥ ይገኛል ማለት ነው። ሌላው ቀሪ percent ደግሞ በየት ነው የሚገኘው ማለት ነው? በወንዞችና በከርሰ ምድር እንዲሁም ደግሞ በተለያዩ ሐይቆች ውስጥ ነው ማለት ነው። የውቅያኖስ ውሃ በውስጡ ከፍተኛ የጨው መጠን ስላለው ለመጠጥነት አያገለግልም። መሬትን ከሸፈነው ውሃ 2% በበረዶ መልክ በሰሜንና ደቡብ ዋልታዎች አካባቢ ተጠራቅሞ ይገኛል። So ይህ ሰሜንና ደቡብ ዋልታዎች የሚባለው polar zone በመባል በእንግሊዝኛው ይታወቃል ማለት ነው። አርክቲክ እና አንታርክቲክ የሚባሉት ስፍራዎች እነዚህን ያመላክታሉ ማለት ነው። 1% የሚሆን ንጹህ ውሃ ደግሞ በሐይቆች፣ ወንዞችና ከርሰ ምድር ውስጥ ይገኛል ማለት ነው። So ይህንን ያህል ካልን ውጤታማ የውሃ ሀብት አጠቃቀም የምንለው ምን አይነት ነው የሚለውን እናያለን። በዝናብ የሚገኝ ውሃን በማሰባሰብ እና ማቆር የሚተገበር የተቀናጀ የውሃ ሀብት አጠቃቀም አስፈላጊ ነው። ውጤታማ የውሃ ሀብት አጠቃቀም የአፈር እርጥበትን ለማሻሻል፣ ለእርሻና ለከብት ሀብት ልማት የሚውለው የውሃ መጠን ሳይቀንስና ሳይቋረጥ ለማቅረብ ያስችላል። በተጨማሪም ምርታማነትን ለማሻሻል፣ አነስተኛ መስኖዎችን ለማጎልበትና የጉድጓድ ውሃን በተገቢው መንገድ ለመጠቀም ይጠቅማል ማለት ነው። ስለዚህም ሁሉም የህብረተሰብ ክፍል ለውሃ ሀብት መጠበቅ ከፍተኛ ጠቀሜታ ባላቸው ነገሮች ለምሳሌ እጽዋት መትከል እና መንከባከብ እንቅስቃሴዎች ላይ መሳተፍ እንዲሁም ደግሞ የተለያዩ የውሃ ሀብቶችን እንዳይባክኑ በአግባቡ መጠቀም አስፈላጊ ነው ማለት ነው። So በአጭሩ ውጤታማ የውሃ ሀብት አጠቃቀም ማለት ይህ ነው ማለት ነው። ምን ማለት ነው? ውሃ ምርታማነቱን ለማሻሻል፣ የአነስተኛ መስኖዎችን ለማጎልበት እንዲሁም ደግሞ የጉድጓድ ውሃን በተገቢው መንገድ ለመጠቀም የሚያስፈልግ ነገር ነው ማለት ነው። So በቀጣይነት የምናየው የምስራቅ አፍሪካ የውሃ ሀብት ጠቀሜታ የምንለው ነው። ለምን ለምን ይጠቅማል የሚለውን ነው። So ውሃማ አካላት ከመስኖና መጠጥ አገልግሎት በተጨማሪ ለተለያዩ ጥቅም ይውላሉ። ለምሳሌ የሚከተሉትን አብረን የምናይ ይሆናል። ዋና ዋናዎቹ ለመጓጓዣ፣ ለኤሌክትሪክ ኃይል ማመንጫ፣ ለአሳ እርባታ፣ ለቱሪዝም እና መዝናኛ አገልግሎት ነው። ለመጓጓዣ ስንል ውቅያኖስ አለ። አሁን ለምሳሌ መርከቦች ከባድ እቃዎችን ጭነው የሚሄዱበት ግዙፍ ውሃማ አካል ነው። በወንዞችና በሐይቆች ላይ ጀልባዎችን የመጓጓዣ አገልግሎት ይሰጣሉ። ስለዚህ ከአህጉር ወደ አህጉር ለመገናኘት ውቅያኖሶችን እንጠቀማለን ማለት ነው። ወንዞችን ደግሞ ከከተማ ወደ ከተማ፣ ሐይቆችንም እንደውም ከከተማ ወደ ከተማ ወይም ከክልል ወደ ክልል ለመገናኘት የተለያዩ ጀልባዎችን በመጠቀም ወንዞች ላይ በማሳረፍ እንጠቀማለን ማለት ነው። ሌላኛው ለኤሌክትሪክ ኃይል ማመንጫ ነው። ለምሳሌ የአባይ ግድብን እየገደብን ለምንድን ነው? በዋነኝነት የኤሌክትሪክ ኃይልን ለማመንጨት ነው ማለት ነው። ስለዚህ ውሃማ አካላት የመብራት ኃይል ለማመንጨት ያገለግላሉ ማለት ነው። ከፍተኛ ቦታዎች በፍጥነት ወደ ታች የሚፈሱ ወንዞች የኤሌክትሪክ ኃይል ለማመንጨት ምቹ ሁኔታ አላቸው ማለት ነው። ሌላኛው ለአሳ እርባታ ብለናል። So እንዴት ነው የአሳ እርባታ ጥቅሙ የሚለውን እናያለን። ውሃ ሊጠቅም የሚችለው የሚለውን ማለት ነው። ምክንያቱም አሳዎች ያለ ውሃ መኖር አይችሉም። ስለዚህ ውሃ ካገኘን አሳዎችን አርብተን ለምግብነት፣ ለምግብ ምንጭነት እንዲሁም ደግሞ ገቢም ማግኛ ይሆናሉ። ምክንያቱም ከአሳ በፕሮቲን የበለፀገ ምግብ ስለሚገኝ የሰው ልጅ ተመራጭ ምግብ ያደርጋቸዋል ማለት ነው።
በቀጣይ የምናየው ለቱሪዝም እና መዝናኛ አገልግሎት ብለናል። ስለዚህ ሰዎች ለመዝናናት ሲፈልጉ ወንዞች ዳር ይሄዳሉ፣ ሀይቆች ዳሮች ይሄዳሉ። ለምሳሌ ላንጋኖ የታወቀ ነው ኢትዮጵያ ውስጥ፣ እንዲሁም ደግሞ ጣና ሀይቅ የታወቀ ነው። እዛ ሄደው ሰዎች ይዝናናሉ። ስለዚህ ብዙ ጠቀሜታ አለው ማለት ነው ለቱሪዝም። ለምሳሌ ይላል በምስራቅ አፍሪካ ደረጃ ማንን ማየት እንችላለን ማለት ነው? የቪክቶሪያ ፏፏቴ በዛምቤዚ ወንዝ፣ የኬንያ ናኩሩ ሀይቅ፣ የጭስ አባይ ፏፏቴ እና የአዋሽ ወንዝ ፏፏቴ ዋና ዋናዎቹ ናቸው ማለት ነው። የቱሪስት መዳረሻዎች ዋና ዋናዎቹ ናቸው ማለት ነው። So በቀጣይ የምናየው የምስራቅ አፍሪካ የውሃ ሀብት አጠቃቀም ተግዳሮት ወይም ችግር ነው። ውሃዎችን ስንጠቀም የሚመጡ ችግሮች ማለት ነው። በአግባቡ የማንጠቀም ከሆነ ለምሳሌ በምስራቅ አፍሪካ በሚገኙ የውሃ ሀብት ላይ በርካታ ተግዳሮቶች ወይም ችግሮች ይስተዋላሉ ይላል። ለምሳሌ ከፋብሪካዎችና ከኢንዱስትሪዎች በሚወጡ ፈሳሾች ይበከላሉ። ይህ መሆን የለበትም ማለት ነው። ድርቅና የአየር ንብረት መለዋወጥ። ሶስተኛው በጋራ የውሃ ተፋሰስ ሀገራት ፍትሃዊ የውሃ ሀብት አጠቃቀም ችግር መኖር፣ በውሃማ አካላት ላይ የሚጨመሩ የፕላስቲክ እና የተበከሉ ኬሚካሎች መብዛትና የመሳሰሉት ናቸው ማለት ነው። ስለዚህ እነዚህን ማድረግ የለብንም፣ ምክንያቱም የንጹህ ውሃ ማግኘት እንዳንችል ስለሚያደርጉ ነው ማለት ነው። እንዲሁም ደግሞ ውሃውን ሊያደርቅብን ስለሚችል እነዚህ ኬሚካሎች እና ፕላስቲኮች መጥፎ ነው ማለት ነው። ቀጣይ የምናየው የምስራቅ አፍሪካ የሀይቅ አይነቶች ነው። የሀይቅ አይነቶች፣ ስለዚህ ሀይቆች በአፈጣጠራቸው ተፈጥሯዊና ሰው ሰራሽ ተብለው በሁለት ይከፈላሉ። የተፈጥሮ ሀይቆች በመሬት ተፈጥሯዊ አቀማመጥ በእሳተ ገሞራና በሽርሽር በተስተካከለ መሬት ላይ ይፈጠራሉ። የተፈጥሮ ሀይቆች በመገኛቸው በሁለት ይከፈላሉ። እነዚህም የስምጥ ሸለቆ ሀይቆች እና ከስምጥ ሸለቆ ውጭ ያሉ ሀይቆች በመባል ይታወቃሉ። ይህንን ምዕራፍ 1 ላይ አብረን ያየናቸው ናቸው። ለምሳሌ የስምጥ ሸለቆ ሀይቆች የምንላቸው እነዚህ ሀይቆች በታላቁ የምስራቅ አፍሪካ የስምጥ ሸለቆ ውስጥ የሚገኙ ናቸው ብለን አብረን ተምረናል ማለት ነው። እነዚህም የሚካተቱት የስምጥ ሸለቆ ሀይቆች ውስጥ ያሉት እነማን እነማን ናቸው? ቱርካና፣ ታንጋኒካ፣ ኪቩ፣ አልበርት፣ ማላዊ፣ ኤድዋርድ እና የኢትዮጵያ የስምጥ ሸለቆ ሀይቆችን ያጠቃልላል ማለት ነው። ይህ የስምጥ ሸለቆ ሀይቆች የሚባሉት ማለት ነው። ማን ማን አለ? ቱርካና፣ ታንጋኒካ፣ ኪቩ፣ አልበርት እና ማላዊ እንዲሁም ደግሞ ኤድዋርድ። ስለዚህ ከነዚህ ውስጥ በጥልቀቱ የአፍሪካ ትልቁ ሀይቅ የሚባለው ታንጋኒካ ነው ማለት ነው። በዓለም ደግሞ በሁለተኛ ደረጃነት ይገኛል ማለት ነው። ይህንን ቁጥር ማየትና በአግባቡ ማጥናት ተገቢ ነው። ከስምጥ ሸለቆ ውጭ ያሉ ሀይቆች የምንላቸው በምስራቅ አፍሪካ ከስምጥ ሸለቆ ውጭ ያሉ ሀይቆች ከሚባሉት ዋና ዋናዎቹ ቪክቶሪያ እና ጣና እንደሚገኙበት አብረን አይተናል ማለት ነው። አብረን አይተናል። በቪክቶሪያ በስፋቱ የአፍሪካ ትልቁ ሀይቅ እንደሚባልም አብረን አይተናል ከዚህ በፊት፣ አሁንም ተደግሟል። ስለዚህ እነዚህን ሁለት point ኦች ማወቅ ተገቢ ነው ማለት ነው። ምን ብለናል? ለመከለስ ያክል የተፈጥሮ ሀይቆች በመገኛቸው በሁለት ይከፈላሉ ብለናል። አንደኛው የስምጥ ሸለቆ ሀይቅ፣ ሁለተኛው ደግሞ ከስምጥ ሸለቆ ውጭ ያሉ ሀይቅ። የስምጥ ሸለቆ ሀይቆች የሚባሉት በታላቁ የምስራቅ አፍሪካ የስምጥ ሸለቆ ውስጥ የሚገኙ ናቸው ብለናል። እነሱም ቱርካና፣ ታንጋኒካ፣ ኪቩ፣ አልበርት፣ ማላዊ፣ ኤድዋርድ እና የኢትዮጵያ የስምጥ ሸለቆ ሀይቆች ይባላሉ ብለናል። ከነዚህ ውስጥ ታንጋኒካ በጥልቀቱ የአፍሪካ ትልቁ ሀይቅ ሲባል በዓለም ደግሞ በሁለተኛ ደረጃ ላይ እንደሚገኝ አይተናል። So ሌላኛው ያየነው ደግሞ ከስምጥ ሸለቆ ውጭ ያሉ ሀይቆች ያልናቸው ነው። በምስራቅ አፍሪካ ከስምጥ ሸለቆ ውጭ ያሉ ሀይቆች ከሚባሉት ዋና ዋናዎቹ ቪክቶሪያ እና ጣና እና እንዲሁም ደግሞ በምዕራፍ 1 ላይ ዝቋላን የጨመርንበት እንደሆነ ይታወሳል ማለት ነው። ስለዚህ እነዚህ ሁለቱን በመያዝ ቪክቶሪያ በስፋቱ የአፍሪካ ትልቁ ሀይቅ እንደሆነም ማወቅና ማስታወስ ይኖርብናል። ምክንያቱም ፈተና ላይ እንዲሁም ደግሞ ለእውቀትም ጠቃሚ ስለሆነ ማስታወስ አለብን ማለት ነው። ሰንጠረዥ 3.2 የሚያመለክተን የምስራቅ አፍሪካ የተፈጥሮ ሀይቆችን ነው።
ስለዚህ እነማንን እነማንን ያካታል? በሜትራቸውም አስቀምጧቸዋል፣ የሚገኙበትም አስቀምጧል ማለት ነው። ከአንድ እስከ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እስከ ሰባቱ ከሁለተኛው እስከ አምስተኛው ድረስ ያለው የስምጥ ሸለቆ ሐይቅ ነው። የስምጥ ሸለቆ ሐይቅ እነሱም ታንጋኒካ፣ ማላዊ፣ ቱርካና፣ አልበርት እና ሜሩ። ስለዚህ እነዚህን መያዝ ይገባል ማለት ነው። ሌላም ደግሞ መጨረሻ ላይ የሚገኙት ሁለቱ የስምጥ ሸለቆ ሐይቆች ናቸው፣ ኤድዋርድ እና ኪቩ። ቪክቶሪያ እና ጣና ብቻ ናቸው ከስምጥ ሸለቆ ውጭ የተቀመጡት፣ እነሱም ማስታወስ ይገባል ማለት ነው። ጥልቀታቸው 92 ሜትር ነው። አሁን ለምሳሌ የቪክቶሪያ፣ የጣና ደግሞ 9 ነው። ስፋታቸው 83,000 ነው። ስለዚህ በስፋቱ አንደኛ የተባለው ማን ነው? ቪክቶሪያ ነው ማለት ነው ከሐይቆች። ኪቩ ደግሞ 2650። ስለዚህ አነስተኛው በስፋት ኪቩ የሚባለው ነው። የስምጥ ሸለቆ ሐይቅ ነው። እሱን ማስተዋል አለብን። ጥልቀቱ 475። በጥልቀቱ ማን ነው አንደኛ ያልነው ቅድም? የስምጥ ሸለቆ ሐይቅ ውስጥ ታንጋኒካ ስንት ነው? 1435 ሜትር ጥልቀት አለው ማለት በጣም ረጅም ነው ማለት ነው። ወደ ውስጥ ጥልቅ ነው ማለት ነው። ቀጣይ የምናየው ሰው ሰራሽ ሐይቆች የሚባሉት ናቸው። ኢትዮጵያ ውስጥ የሚታወቁ ሰው ሰራሽ ሐይቆች ቆቃና ተከዜ በዋናነት ማየት ይቻላል። ሌላ ደግሞ ካራባ እና ካባራባሳ የሚባሉት ሐይቆች በምስራቅ አፍሪካ ውስጥ የሚገኙ ናቸው ማለት ነው። ሰው ሰራሽ ሐይቆች ናቸው ሁሉም። ስፋታቸው ደግሞ ቆቃ 250 ነው። ካሪባ 5400 ነው። ካባራባሳ 2739 ነው። ስለዚህ በምስራቅ አፍሪካ የሚገኙ የሰው ሰራሽ ሐይቆች የሚባሉት ለኤሌክትሪክ ኃይል ማመንጫ ወይም ለሌሎች ጥቅሞች ከወንዞች የተገደቡ ሐይቆችን ያጠቃልላል ማለት ነው። ይህ ካርታ የሚያሳያችሁ የምስራቅ አፍሪካ ሐይቆችን የሚያሳይ ካርታ ነው። ስለዚህ በሰማያዊ ምልክት፣ በሰማያዊ ክብ ነገሮች ያሉት ነገሮች ሐይቆችን ያመለክታሉ። ደማቅ ሰማያዊዎቹ ደግሞ የሚያመለክቱት የወንዝ ተፋሰሶችን ነው። ስለዚህ ውሃ ሰማያዊዎቹ ሐይቆችን ያመለክታሉ ማለት ነው። ለምሳሌ የቱርካና ሐይቅን፣ የኮቢፎር ሐይቅን፣ የሐዋሳ ሐይቅን እነዚህን ማየት ይቻላል ማለት ነው። ቪክቶሪያ ሐይቅ ያው እዚህ ጋር፣ የአልዶቦ ሐይቅ፣ እነዚህ ታንጋኒካ እዚች ጋር ነው የምትገኘው። ማየትና ማስተዋል ይገባል ማለት ነው። የህንድ ውቅያኖስ እዚች ጋር አለች። ይሄ ይመስላል ማለት ነው። በቀጣይነት የምናየው የምስራቅ አፍሪካ ሐይቆች ምጣኔ ሀብታዊ ጠቀሜታ ነው። አንደኛው መጓጓዣ ነው። መጓጓዣ ስንል ቅድም አይተናል። ስለዚህ እሱን ማወቅ እና መረዳት አስፈላጊ ነው። ሁለተኛ ለአሳ እርባታ ነው። እነዚህን ማወቅ ያስፈልጋል ማለት ነው። የምስራቅ አፍሪካ ወንዞች እናያለን ማለት ነው። ከምስራቅ አፍሪካ ወንዞች በቅደም ተከተል አስቀምጥላችሁ መጽሐፋችሁ ላይ እንደተቀመጠው የናይል ወንዝ፣ የአዋሽ ወንዝ፣ የዋቢ ሸበሌ ወንዝ፣ የገናሌ ወንዝ፣ ዛምቤዚ ወንዝ፣ የታና ወንዝ፣ የሩፉጂ ወንዝ፣ የሩቫማ ወንዝ እነዚህን መያዝ ያስፈልጋል ማለት ነው። So የምስራቅ አፍሪካ አካባቢ ወደ ተለያዩ አቅጣጫ የሚፈሱ ድንበር ተሻጋሪ ወንዞች አሏት። So ካርታውም ላይ እንደምታዩት የወንዝ ተፋሰሶች ያቸው እዚህ ጋር አሉ ማለት ነው። በደማቅ ሰማያዊ የተቀመጡት የወንዝ ተፋሰሶቹ ናቸው፣ circle ኦቹ እነዚህ። So ናይል ወንዝ፣ ስለ ናይል ወንዝ ትንሽ የሆነ ነገር እንላለን ማለት ነው። ነጭ አባይ ከቪክቶሪያ ሐይቅ እንዲሁም ጥቁር አባይ ወይም Blue Nile ደግሞ ከኢትዮጵያ በመነሳት በሱዳን ዋና ከተማ ካርቱም ተቀላቅለው ናይል የሚባል ወንዝ ይፈጥራሉ ማለት ነው። ስለዚህ ነጭ አባይና ጥቁር አባይ ሲደባለቁ የሚፈጥሩት የወንዝ አይነት ናይል ወንዝ ይባላል። የሚገኘውም ደግሞ በሱዳን ዋና ከተማ ካርቱም ነው ማለት ነው። ከዚህም የናይል ወንዝ ወደ ግብጽ በመፍሰስ በመጨረሻ ሜዲትራኒያን ባህር ይገባል። ይህ ወንዝ 6650 ኪሎ ሜትር ርቀት ይጓዛል ማለት ነው። ናይል በርዝመቱ የዓለማችን ትልቁ ወንዝ ነው። So የዓለማችን ትልቁ ወንዝ ማን ነው ብንባል ሀ የአዋሽ ወንዝ፣ ለ የገናሌ ወንዝ፣ ሐመሩ ሐ የናይል ወንዝ ብንባል መልሱ ሐመሩ ሐ የናይል ወንዝ ይሆናል ማለት ነው። በዚህ መልኩ ማወቅ አለብን ማለት ነው። እንዲሁም ደግሞ dash ነጭ አባይና ከቪክቶሪያ ሐይቅ እንዲሁም ከጥቁር አባይ ተነስቶ በመቀላቀል የሚፈጠር የወንዝ አይነት ነው ብትባሉ ናይል ወንዝ ይሆናል። እንደዚህ እያደረጋችሁ ማጥናት አለባችሁ ማለት ነው። ርቀቱንም መያዝ አለብን። 6650 መሆኑን ማወቅ አለብን። በመቀጠል የዋቢ ሸበሌ ወንዝ እናያለን። ከምዕራብ አርሲ ተራሮች በመነሳት ወደ ደቡብ ምስራቅ አቅጣጫ ይፈሳል። ሶማሊያ ከደረሰ በኋላ ህንድ ውቅያኖስ ሳይደርስ ሶማሊያ አሸዋ ውስጥ ሰምጦ ይቀራል። የዋቢ ሸበሌ ወንዝ ርዝመት ወደ 2000 ኪሎ ሜትር ይገመታል። ሌላኛው የአዋሽ ወንዝ የምንለው የአዋሽ ወንዝ በኢትዮጵያ ከሚገኙና በከፍተኛ ጥቅም ላይ ከዋሉ ወንዞች አንዱ ነው። ይህ ወንዝ ከምዕራብ ሸዋ ደንዲ ወረዳ በመነሳት የደቡብ ምዕራብና ምስራቅ ሸዋ ዞኖችን አቋርጦ አፋር ክልል አቤ ሐይቅ ይገባል። የአዋሽ ወንዝ 1200 ኪሎ ሜትር ርቀት በመጓዝ ያ ከሀገር ውስጥ ሳይወጣ በአቤ ሐይቅ ውስጥ ይቀራል ማለት ነው። በሀገር ውስጥ ሳይወጣ በአቤ ሐይቅ ውስጥ የሚቀር የወንዝ አይነት ብትባሉ የአዋሽ ወንዝ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ ማጥናት አለብን ማለት ነው። የገናሌ ወንዝ ከደቡብ ምስራቅ ኢትዮጵያ ከፍተኛ ቦታዎች ይነሳል ማለት ነው። በደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች በማቋረጥ በኢትዮጵያ፣ ኬንያ እና ሶማሊያ ድንበር የተወሰነ ርቀት ከተጓዘ በኋላ ሶማሊያን አቋርጦ ወደ ህንድ ውቅያኖስ ይገባል ማለት ነው የገናሌ ወንዝ። ይህ ወንዝ 1660 ኪሎ ሜትር ርዝመት ያለው ሲሆን ከኢትዮጵያ ከወጣ በኋላ ጁባ በሚባል ይታወቃል። ከኢትዮጵያ ከወጣ በኋላ ስሙ ይቀየራል ማለት ነው። ጁባ ይባላል። So በመቀጠል ቀጣይ ያለው ምንድነው? የዛምቤዚ ወንዝ ነው። የዛምቤዚ ወንዝ ደግሞ ከሰሜን ምዕራብ ዛምቢያ ተነስቶ 2750 ኪሎ ሜትር ወደ ምስራቅ አቅጣጫ በመጓዝ ህንድ ውቅያኖስ ይገባል። በውስጡ የአፍሪካ ትልቁ ፏፏቴ ቪክቶሪያ ፏፏቴና ሁለቱ የሰው ሰራሽ ግድቦች ካርባኖ ወይም ዛምቢያና ዚምባብዌ እና ካባራቦስ ይገኙበታል ነው። እዚህ ጋር ዋና መያዝ ያለባችሁ ዛምቢያ ውስጥ እንደሚገኝ፣ የሚነሳው ከዛምቢያ እንደሆነ፣ ከሰሜን ምዕራብ እና ስንት ኪሎ ሜትር 2700 ኪሎ ሜትር ወደ ምስራቅ አቅጣጫ እንደሚጓዝ እና ህንድ ውቅያኖስ ውስጥ እንደሚገባ ማስተዋል አለብን። የታና ወንዝ፣ ይህ ወንዝ የኬንያ ትልቁና በጣም ጠቃሚ ወንዝ ሲሆን ከደቡብ ምዕራብ ኬንያ በመነሳት 708 ኪሎ ሜትር በመጓዝ ወደ ህንድ ውቅያኖስ ይገባል ነው። ስለዚህ በኬንያ ትልቁና በጣም ጠቃሚ ወንዝ ብትባሉ እና ምርጫዎች ቢሰጧችሁ ማን ይሆናል ማለት ነው? ታና ወንዝ ይባላል ማለት ነው። የሩፉጂ ወንዝ በታንዛኒያ ውስጥ ይገኛል። ይህ ወንዝ ከደቡብ ታንዛኒያ ከፍተኛ ቦታ ተነስቶ ወደ ህንድ ውቅያኖስ ይፈሳል ማለት ነው። ይህ ወንዝ ርዝመቱ 600 ኪሎ ሜትር ይሆናል ማለት ነው። ስለዚህ በታንዛኒያ ውስጥ የሚገኝ የወንዝ አይነት ብትባሉ ሩፉጂ ይባላል ማለት ነው። ሩቮማ ወንዝ የታንዛኒያ እና ሞዛምቢክ ድንበር በመሆን ያገለግላል። ሩቮማ ወንዝ በታንዛኒያ እና በሞዛምቢክ ለሚፈሱ ገባር ወንዞች የውሃውን መጠን ያሳድጋል። ይህ ወንዝ 800 ኪሎ ሜትር ርቀት ከተጓዘ በኋላ ወደ ህንድ ውቅያኖስ ይገባል ማለት ነው። So ይኸው እዚህ ጋር የምስራቅ አፍሪካ ወንዞችን የሚያሳይ ካርታ። So ሰንጠረዥም አለ። ናይል የሚገኝበትን ቦታ ኢትዮጵያ፣ ሜዲትራኒያን ባህር መዳረሻው መገኛውና መዳረሻውን የናይል ወንዝ ኢትዮጵያ ነው። መዳረሻው ሜዲትራኒያን ባህር ነው። ርዝመቱ 6650 ነው። እነዚህ እችን ሰንጠረዥ በቃ ማጥናት ግድ ነው፣ ማወቅ ነው። አዋሽ፣ ዋቢ ሸበሌ፣ ገናሌ፣ ናይል መገኛቸው ኢትዮጵያ ነው። መዳረሻቸውን ግን በአግባቡ ማወቅ አለብን ማለት ነው። የገናሌ ህንድ ውቅያኖስ ነው። የዋቢ ሸበሌ ሶማሌ አሸዋ ነው። አዋሽ አቤ ሐይቅ ነው። ናይልም ሜዲትራኒያን ባህሪ ነው። የሌሎችንም ወንዞች እንደዚህ በ chart በማውጣት ማጥናት ይቻላል ማለት ነው። ቅድም አይተናል አይደል? ስለዚህ እነሱን የቀሪዎቹን የቀረ አለ፣ እነሱን በማውጣት ማጥናት ይቻላል ማለት ነው። So this all about today's lesson. Thank you for listening. Subscribe, like, comment, share በማድረግ ለወዳጅ ዘመዶ ያጋሩ። Thank you.